ወደ ተከታዩ ወሬ እንሻገር። የተጻፈለትን የ900 ብር ቼክ ወደ 900 ሺህ ከፍ ያደረገው ግለሰብ አስገራሚ መጨረሻ። 900ን ወደ 900 ሺህ።
እንግዲህ የማይገባውን ብልጽግና ለራሱ ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ ሰኔ 2009 ዓ.ም በግምት ከቀኑ 11 ሰዓት ሲሆን በቂርቆስ ክፍለ ከተማ ወረዳ 2 አስተዳደር ልዩ ቦታው ወሎ ሰፈር ተብሎ በሚታወቀው አካባቢ ላይ ከሚገኘው የራይስ ማይክሮፋይናንስ ኢንስቲትዩሽን አክሲዮን ማህበር ውስጥ የፋይናንስ አስተዳደር ስራ አስኪያጅ ሆኖ በሚሰራበት ወቅት ከወርሃዊ ደሞዙ ላይ ተቀናሽ የሚሆን ብድር በቅድመ ክፍያ እንዲሰጠው ተቋሙን 900 ብር በመጠየቅ በኢትዮጵያ ንግድ ባንክ ቦሌ ቅርንጫፍ ተቋሙ ካለው የሂሳብ ቁጥር ላይ ተቀናሽ የሚሆንና ከግንቦት 28 ቀን 2009 ዓ.ም ጀምሮ የሚመነዘር የቼክ ቁጥሩ ተጠቅሷል የሆነ የተከሳሹ ስም፣ ቀን፣ የገንዘቡ መጠን 900 በሚል በፊደልና በቁጥር ራሱ የጻፈበትን ፊርማዎቹን ደግሞ የምስክሮቹን የፈረሙበትን ቼክ መውሰዱን የቀረበው የክስ ዝርዝር ያስረዳል። ተከሳሹ በሚሰራበት ተቋም በብድር መልክ ገንዘብ ሊያወጣበት የተቀበለውን ቼክ ከወሰደ በኋላ በቼኩ ላይ ባለው የገንዘብ መጠን በፊደል በሚገልጸው ቦታ ላይ በፊደል 900 ሺህ የሚል ጽፎ ከዛ 900 ሺህ እንዲሆን በማድረግ በቁጥሩ ማለት ነው ራሱ በኢትዮጵያ ንግድ ባንክ ወሎ ሰፈር ቅርንጫፍ ባለው ሂሳብ ቁጥር እንዲተላለፍለት ያደርጋል። ቁጥሩም ተጠቅሷል። የባንክ ቁጥሩ። ተከሳሹ በመቀጠል ሰኔ 8 በዛው ዓመተ ምህረት 2009 ላይ የኢትዮጵያ ንግድ ባንክ ላምበረት ቅርንጫፍ በመቅረብ ወደ ግል ሂሳቡ ቀደም ብሎ ካስገባው 900 ሺህ ብር ላይ በጥሬ ገንዘብ 800 ሺህ ብር ወጪ በማድረግ በባለቤቱ ስም በኢትዮጵያ ንግድ ባንክ ጉርድ ሾላ ቅርንጫፍ ባወጣው ሂሳብ ቁጥር እንዲገባ በማድረግ ከተሰወረ በኋላ በመያዙ በፈጸመው ከባድ የማታለል ወንጀል ክስ እንደተመሰረተበት እንግዲህ የአቃቤ ሕግ መዝገብ ያስረዳል። ተከሳሹ ድርጊቱን ክዶ የተከራከረ ቢሆንም ክሱን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 18ኛ ወንጀል ችሎት አቃቤ ሕግ ያቀረባቸውን የሰው ምስክሮችንና ሰነድ ማስረጃዎችን ከመረመረ በኋላ ግራ ቀኙን ተመልክቶ እንግዲህ ተከሳሽ እስክንድር መሐመድን በ4 ዓመት ጽኑ እስራትና በ4,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል ተብሏል። እንግዲህ ያገኘነው መረጃ ከፌዴራል አቃቤ ሕግ ያገኘው መረጃ እንግዲህ ይህንን ያመለክታል።